بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከዚህ ከሱረቱል ኢስራ ትላንት ከቆምንበት አያ ወይም አንቀጽ 61 ጀምሮ እስከ አያ ወይም አንቀጽ 69 ድረስ ኢንሻአላህ እንመለከታለን፣ እንተዋወሳለን። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስ ምእመናንን ትጠቅማለችና ብሏል አላህ ስብሓነሁ ወተዓላ። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس قال أأسجد لمن خلقت طينا። አስታውስ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወኢዝ ቁልና ያልን ጊዜ ያለ አላህ ስብሓነሁ ወተዓላ ሊልመላኢካ ለመላኢኮች እስጁዱ ሊአደም ለአደም ዓለይሂ ሰላም የሰው ልጆች አባት የመጀመሪያው ሰው ለሱ የአክብሮቱን ስጁድ ስገዱለት ብለን ያዘዝናቸው ጊዜ አስታውስ። ፈሰጀዱ መላኢኮችም ደግሞ ያንን የአላህን ትዕዛዝ ተቀብለው ስጁድ ወረዱ። ኢላ ኢብሊስ፣ ኢብሊስ ሲቀር እሱ አልወረደም፣ ስጁድ አላደረገም። ያቀረበው ምክንያት ቃል አአስጁዱ ሊመን ኸለቅተ ጢና፣ ከዚህ ከጭቃ ከተፈጠረው ወይም ለተፈጠረው ፍጡር ነው እንደምሰግደው ብሎ ጠየቀ። አላህ ስብሓነሁ ወተዓላ አልሰግድም ለዚህ፣ አና ኸይሩ ሚን፣ እኔ ከሱ እሻላለሁ አለ። በሌላ አየት ላይ እኔ ከሱ እሻላለሁ፣ ምክንያቱም ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን፣ እኔን ከእሳት ነው የፈጠርከኝ፣ እሱን ከጭቃ ነው የፈጠርከው። ስለዚህ እኔ እሻላለሁ፣ እኔ ለሱ መስገድ አይገባኝም ብሎ አለ። ይሄ አካል ከሱ በላይ የሆኑት ደግሞ መላኢኮች ከኑር ከብርሃን የተፈጠሩቱ ሰግደዋል፣ ስጁድ ወርደዋል። የአክብሮትን ስጁድ ለአደም ዓለይሂ ሰላም ያንን አልተመለከተም። እነዚህ መላኢኮች አላህ ያከበራቸው ከብርሃን የተፈጠሩ ሁሌም አላህን የሚታዘዙ ከአላህ ስብሓነሁ ወተዓላ ትእዛዝ ቅንጣት ያህል የማይወጡ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን የታዘዙትን ሙሉ ለሙሉ የሚፈጽሙና ምንም ወንጀል የማይሰሩ መላኢኮች እዚህም ላይ ሲታዘዙ የአላህን ትእዛዝ አክብረው ስጁድ ወረዱ። ኢብሊስ ግን እኔ እሻላለሁ የሚል አባዜ፣ እኔ እሻላለሁ የሚል ኩራት መጣበትና አልሰግድም አለ። እምቢ ያለው የአላህን ትእዛዝ ነው። አልታዘዝም ያለው የፈጣሪን ሰማይ ምድርን እሱንም ጭምር ለፈጠረ ጌታ ነው እምቢታነቱ። ታዲያ አላህ ስብሓነሁ ወተዓላ እምቢ ባለ ጊዜ ቃለ ቀጠለ ኢብሊስ አረአይተከ ሃዛ አለዚ ከረምተ ዐለየ ለኢን አኸርተኒ ኢላ የውም ልቅያመቲ ለአሕተኒከነ ዙርየተሁ ኢላ ቀሊላ። ይሄንን ነው እንዴ ከኔ በላይ ያደረግከው ከኔ ያበለጥከው አደምን ዓለይሂ ሰላም ንገረኝ። ለኢን አኸርተኒ ኢላ የውም ልቅያማ እስከ ቅያማ ቀን ዕድሜ ብትሰጠኝና ብታቆየኝ ይላል ለጌታ ለፈጣሪ ለአላህ ስብሓነሁ ወተዓላ ይሄ የተረገመው ኢብሊስ ለአሕተኒከነ ዙርየተሁ ኢላ ቀሊላ ይለናል። እንግዲህ ይሄ ኢብሊስ አላህ ፊት ቆሞ የተናገረውን ነው የሚነግረን አላህ ስብሓነሁ ወተዓላ። ለአሕተኒከና ዙርየተሁ ኢላ ቀሊላ። በእነዚህ በሱ ዙርያዎች ማለት ነው። ወደፊት ዙርያ ልጆች እንደሚኖሩት ዘር እንደሚኖሩት አውቋል ኢብሊስ ዓለይሂ ለዕነቱላህ። እነዚህን ታዲያ የእሱን ዙርያዎች አጠማቸዋለሁ፣ እስባቸዋለሁ ወደ ክፋት፣ ኢላ ቀሊላ ትንሽ ሲቀር፣ ሁሉንም አላለም። ሁላቸውንም ወደ ክፋት አሸልሜላቸው እስባቸዋለሁ፣ ጎትታቸዋለሁ አላለም። አብዛኞቹን ጥቂት ሲቀሩ አብዛኞቹን እኔ ወደ ፈለግኩት እጎትታቸዋለሁ ብሎ ዝቷል። ኢብሊስ ይህንን ዛቻውንም ደግሞ ፈጽሟል፣ እየፈጸመም ነው፣ ይፈጽማልም ወደፊት። ወለቀድ ሰደቀ ዐለይሂም ኢብሊስ ዘነ፣ አላህ ይህንን መስክሯል። በእርግጥ ኢብሊስ የጠረጠረውን ያሰበውን በእነሱ ላይ አጠማቸዋለሁ ያለውን ፈጽሟል። ሰደቀ ዐለይሂም። የሰው ልጆች አላህ ስብሓነሁ ወተዓላ ኢብሊስ ጠላታችሁ ነው አትከተሉት ብሎ ነግሮን እኛ ወዳጅ አደረግነው። ሉጋም አስገብቶ ይጎትተናል ወደሚፈልገው። ልክ እኛ እንስሳ እንደምንጎትታት በሉጋም አድርገን ወደዚህ ወደዚህ፣ ኢብሊስም እንደዛ አድርጎ ወደ ፈለገው ይጎትተናል። የተነገረን ነው የሸይጣን ፕላን። قال اذهب فمن تبعك منهم فإن جهنم جزاؤكم جزاء موفورا። አላህ ስብሓነሁ ወተዓላ ታዲያ አባረረው፣ ሂድ አለው። ከአላህ ስብሓነሁ ወተዓላ ረሕመት ተባረረ ኢብሊስ። قال اذهب فمن تبعك منهم ከአደም ዙርያ አንተን የተከተለ፣ فإن جهنم جزاؤكم ጀሃነም ለእናንተ ምንዳ ነች፣ ጀዛአን መውፉራ ሙሉ የሆነች ምንዳ ምንም ሳይጎደልባችሁ በዱንያ ላይ ለምትሰሩት ስራ በጀሃነም ሙሉ አድርጎ ይመልስላችኋል። ያ ነው ምንዳችሁ። አላህ ስብሓነሁ ወተዓላ እሱንም የሚከተሉትን ከአላህ ስብሓነሁ ወተዓላ ትዕዛዝ የወጡትን ኢብሊስ እንደወጣው፣ ያልታዘዙትን ኢብሊስ እንዳልታዘዘው መኖሪያቸው ጀሃነም ነው ብሎ ያኔ ወሰነ። واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا። እንደዚሁም ወስተፍዚዝ አታላቸዋል አላህ ስብሓነሁ ወተዓላ፣ መን እስተጣዕተ የቻልከውን፣ ሚንሁም ከነሱ፣ ቢሰውቲክ በድምፅህ። አሁን ሸይጣን የሰውን ልጅ ከሚያታልልበት ከሚያጠምበት አንዱ መንገድ በድምፅህ አለው አላህ ስብሓነሁ ወተዓላ። የባጢል ድምፅ፣ የክፋት ድምፅ፣ የሐሰት ድምፅ በመሆን ይህንን ድምፅ የሚከተሉ ሚሊዮኖች ብላችሁ ዋሽቻችኋለሁ፣ ቢሊዮኖች ነው ያሉት።
የሐቅ ድምፅ፣ የእውነት ድምፅ እዚህ በሚጣራባት ጊዜ የሐቅን ድምፅ ትተው የውሸትን ድምፅ፣ የሐሰትን ድምፅ፣ የጥፋትን ድምፅ የሚከተሉ መዓት ናቸው፣ ይበዛሉ። በዛሬው ዘመናችን እየኖርነው ያለነውን አንደኛውን እንመልከት። ይሄ የአላህ ቃል እውን የሚያስብልልን ይሄ social media የምንለው በአሁኑ ጊዜ ሰዎች የሚያዳምጡት፣ ጆሮ የሚሰጡት፣ አንዱ ለሌላው የሚያቀባብሉት ይሄንን የአላህን ቃል ትርጉም ወይም የነቢዩን ዓለይሂ ሰላቱ ወሰላም ሱና ሐዲስ ነው ወይስ እንዲህ አለ እንዲህ አለች፣ በዛ ወጣ በዚህ ወረደ የሚለውን ነው? የትኛው ነው በአብዛኛው ተከታይ ያለው? የትኛው ነው ብዙ follower ተከታዮች ያሉት? የትኛው ሰዎች የሚቀባበሉት? ሰምተሃል ወይ ይሄንን? አድምጠሃል ወይ ይሄንን? እንዳያመልጥህ አድምጠው እየተባባለ የሚቀባበሉት የትኛውን ነው? ይሄን የማስተላልፈው ከተወሰኑ ሰዎች ሰርክል ክብ አይወጣም። ወይም ሌሎች የሚያስተምሩት ኸይር ስራ ከተወሰኑ ሰዎች ኸይር ሰዎች ውጭ አይወጣም። የሐሰት ድምጾች ግን፣ ትክክለኛ ያልሆኑ ድምጾች ግን በድምፅህ ነው ያለው አላህ Subhanahu Wa Ta'ala ኢብሊስን። እንዳው ገና ሲያየው share ነው የሚለው ቢሰውቲክ። አላህ ነው ይሄን የተናገረው። ያለፈውን የሚያውቅ፣ አሁንን የሚያውቅ፣ ነገን የሚያውቅ ጌታ አላህ Subhanahu Wa Ta'ala የሰው ልጅ ሸይጣን በምን እንደሚያጠም ቢሰውቲክ በድምፅህ። የማንን ድምፅ ትከተላለህ? አንተ ነህ ወሳኙ፣ አንቺ ነሽ ወሳኟ። አላህ ለኛ የፈለገልን ለምእመን የፈለገው አለዚነ የስተሚዑነ አልቀውል ንግግርን የሚሰሙ ፈየተቢዑነ አሕሰነ የተሻለውን የሚከተሉ፣ የተሻለውን ንግግር ነው ሁሌ የሚከተሉት እንጂ ፍላጎታቸውን አይደለም የሚከተሉት። ቢሰውቲክ አለው። ወአጅሊብ ዐለይሂም ቢኸይሊከ ወረጅሊከ ወሻሪክሁም ፊል አምዋሊ ወልአውላድ። እንደዚሁም ደግሞ ለልብባቸው በፈረሰኞችህም በእግረኞችህም ማለት በድምፅ በቃል እንደዚሁም በተግባር በመንቀሳቀስ ሰው ውስጥ በመሄድ እግረኛም በፈረሰኛም በማንኛውም transportation መንገድ ተጠቅመህ ተሯሯጥ በመካከላቸው። ይሄ ነው አንደኛው። ሁለተኛው በቃል ጥፋቱን ማዳረስ፣ እንደዚሁም በአካል በመንቀሳቀስ በእግርም ይሁን በፈረስ በሌላ وشاركهم في الأموال والأولاد እንደዚሁም ደግሞ ተጓደናቸው በንብረታቸው والأولاد በልጆቻቸው። በንብረት ሙሻረካ ከሸይጣን ጋር ከኢብሊስ ጋር ብሎ ማለት ምን ማለት ነው? በእስልምና ገንዘብ የማፍራት ንብረት የማፍራት ሐቅ አለን፣ ታዘንበታል። ሐላል የሆነ ከስብ፣ ጥሩ የሆነች ከስብ፣ ይሄ የታዘዝንበት ስንከተለውና ያንን መንገድ ደግሞ ሐላል የሆነ ከስብ ለማግኘት ጥረት በምናደርግበት ጊዜ ደግሞ ገንዘቡን ብቻ ማግኘት ሳይሆን አጅር የምናገኝበት፣ ምንዳ የምናገኝበት፣ ሐላልን ፍለጋ ስንሄድ አጅር እናገኛለን።
ሐላምን ስንርቅ አጅር እናገኛለን። ገንዘብ ብቻ አይደለም። ነገር ግን ሸይጣን ይመጣና በዚህ ሐላል ላይ አንተ ቁጭ ካልክ አታድግም እኮ፣ ቤት እኮ አትገዛም፣ መኪና አትገዛም፣ ጓደኞችህን አታይም ወይ? አንተ ሐላል ሐላል እያልክ እዚህ ወይ ሚስትህን ይልክብሃል፣ ወይ ልጆችህን ይልክብሃል፣ ወይ አባትህን ይልክብሃል። አንተም ማትረባ አታየውም እንዴ ጎረቤታችንን የሚሰራውን እንዴት እንዳመጣ እኮ አባዬ አንተ አታውቅም። የፈለገውን ያርግ፣ አምጣ እንጂ ገንዘብ ስራ እንጂ ነቃበል። አባት እናት፣ ኧረ ምን ይሄ ብቻ ሚስቱን እኮ የሚልክ አለ። አምጪ፣ በማንኛውም ጉዳይ ይሁን አምጪ፣ እንዴት አመጣሽ አይልም። ፊል አምዋል ገንዘብ ብቻ እስከመጣ ድረስ፣ ገንዘብ ብቻ እስከመጣ ድረስ በገንዘብ ተጓደናቸው። ሐላል ባልሆነ መንገድ አምጣ ይልሃል። ወልአውላድ በልጆችም እንዴት ነው? በልጆች እኔ ልጆቼን አላህ ስብሓነሁ ወተዓላ በኃላፊነት እንዳሳድጋቸው፣ ዲናቸውን እንዲያውቁ፣ እናት አባታቸውን እንዲያከብሩ፣ ዝምድናን እንዲቀጥሉ፣ አላህን እንዲፈሩ፣ ከሽርክ እንዲርቁ፣ ነቢዩን ዓለይሂ ሰላቱ ሰላም እንዲወዱ አርጌ ማሳደግ፣ ይሄ አማና እኔ ላይ ጥሏል አላህ ስብሓነሁ ወተዓላ። ይህንን አማና ትቼ አይ ቁርአን ምን ያደርግለታል በዚህ ጊዜ ተው፣ ይህንን አስተምረው፣ ዲን ምን ያደርጋል ብዬ ከዲኑ አርቄው ከእምነቱ አርቄው ዱንያን ያበጀሁለት መስዬ አስቤ አኽራውን ካበላሸሁበት ኢብሊስ ነው ይልሃል። እንደዚህ እስላማዊ ትምህርት ቤት አስገባ ሲሉ እዛ ገንዘብ ታወጣለህ፣ ለምን ትከስራለህ? መደበኛ ትምህርት ቤት አስገባው፣ ምንም አትከስርም፣ ነፃ ነው። እዚህ ስታስገባ ገንዘብ ነው። ያ ገንዘብ ብታስቀምጥ ይሻላል። በአግባቡ ልጆችን እንዳታሳድግ የሚያረጉ ማንኛውም መንገዶች የሸይጣን መንገድ ነው። ሸይጣን ከአንተ ጋር ተጓድኗል፣ ባልደረባ ሆኗል። ብቻ አይደለም እንደ አባት ሆነ እንደ ሞግዚት ሆነ እያሳደግክ ያለው ሸይጣን ከአንተ ጋር እያሳደገ ነው። ኢብሊስ ከአንተ ጋር እያሳደገ ነው። ብቻህን በልጅህ ላይ አትወስንም። ይመጣና እንዲህ አድርግ ይልሃል። እንዴት ነው ትላለህ፣ ትደራደራለህ። በዛ እሱ ባለው በጋራ ነው የምታሳድጉት፣ በጋራ። ኢብሊስ ወዒድሁም ቃል ኪዳንም ግባላቸዋል አላህ ስብሓነሁ ወተዓላ። ወማ ዒድሁም ሸይጣኑ ኢላ ጉሩራ፣ ሸይጣን ለነሱ ለሰው ልጅ የሚገባው ቃል ኪዳን የለም ማታለልን ቢሆን እንጂ ማታለልን። አንዳንድ አባቶች አሉ ልጆቻቸው ወጥሮ ሲይዟቸው ነገ አደርግልሃለሁ፣ ይሄንን ካደረክ እንደዚህ አደርግልሃለሁ፣ የውሸት ቃል ኪዳን። ይሄ በእስልምና ክልክል ነው፣ ወንጀል ነው፣ ሐራም ነው። ግን ብዙ ወላጆች ይሄን ያደርጋሉ። ኢብሊስ እንደዚህ ነው የሚያደርግህ። ኢብሊስ እንደዚህ ነው የሚያደርግህ። ይሄንን ከሄድክ እንደዚህ ታገኛለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ ብሎ የማታለል ነው እንጂ የሸይጣን ቃል ኪዳን ማታለል ነው፣ ሐሰት ነው። ከዛ የሚያልፍ አይደለም። አላህ ብቻ ነው ቃል ኪዳኑን የሚሞላልህ። ይህንን መንገድ ስትከተል ይህን ታገኛለህ ብሎ ሲያስቀምጥ በዛ መንገድ ስትሄድ ያለውን የሚሞላልህ አንድ አላህ ብቻ ነው። የኢብሊስ መንገድ ግን ይሄን ከተከተልክ ይሄን ታገኛለህ ይልህና እዛ ስትመጣ ደግሞ አይ ይሄ አይደለም ይሄ ይላል። ይሄ በኋላ ጦስ ነው የምታገኝ። ጦስ ስታገኝ ደግሞ አስገደድኩህ እንደ ይልሃል። ጎተትኩህ፣ እጅህን ያዝኩህ፣ እኔ ነገርኩህ፣ ተከተልክ፣ እኔ ምን ላድርግልህ ይልሃል። ቅያማም ቀን እንደዚሁ ነው። ኢላ ጉሩራ ማታለልን እንጂ ቃል አይገባላቸውም። ታዲያ አላህ ስብሓነሁ ወተዓላ እነዛ ቀሊል ትንሾቹ ሲቀሩ ሁሉንም አታልላቸዋለሁ ብሎ ያለውን እነዛን ጥቂቶቹን ዒባዲ አላቸው አላህ ስብሓነሁ ወተዓላ። ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን፣ ባሮቼ በርግጥ በእነሱ ላይ ስልጣን የለህም አለው። ስልጣን የለህም ባሮቼ፣ እነዛ ጥቂቶቹ የአላህ ባሪያ እንሁን፣ የሸይጣን ስልጣን እኛ ላይ እንዳይሆን። ለይሰ ለከ ዐለይሂም ሱልጣን፣ በእነሱ ላይ ስልጣን የለህም። በማ ላይ? በባሮቼ። ስለዚህ ከሸይጣን ጥፋት ለመጠበቅ አላህ የሰጠን ከለላ፣ መከታ፣ ጋሻ ባሪያ መሆን ነው ለአላህ። ኢነ ዒባዲ ነው ያለው አላህ፣ ባሮቼ በእነሱ ላይ ስልጣን የለህም። ስለዚህ ከሱ ስልጣን ለመውጣት ወይም ደግሞ እሱ በእኛ ላይ ስልጣን እንዳይኖረው፣ ተጽዕኖ እንዳይኖረው መጠገጊያችን መሸሻችን አላህ ባሪያ መሆን ነው። ምን ማለት ነው የአላህ ባሪያ መሆን? ባሪያ ይታዘዛል። ባሪያ ማለት መታዘዝ ነው። አላህ ያለውን እሺ፣ አላህ የከለከለውን እሺ ብለን የታዘዝነውን መስራት፣ ከተከለከልነው መከልከል ነው። ሌላ ሶስተኛ ነገር የለውም። መታዘዝ ለሸይጣን መታዘዝ አይደለም። ሸይጣን ይሄን አርግ ስል እምቢ፣ ይሄን አርግ ስል እምቢ። ምክንያቱም ለሸይጣን አትታዘዙ ነው ያለው አላህ። እነዚህ ሰዎች ላይ ስልጣን የለውም፣ ስልጣን የለውም። ይሄ አላህ ዋስትና የሰጠው ነው። ስለሆነም አለ አላህ ስብሓነሁ ወተዓላ ወከፋ ቢረቢከ ወኪላ፣ በቂ ነው ጌታ አላህ ስብሓነሁ ወተዓላ ወኪል ለመሆን። ወኪል ሰው ሲታሰር ወኪል ሆኖ ጠበቃ ሆኖ እንትን የሚልለት ሰው አለ። ወይም ሁለት ሰዎች ሲጣሉ ወኪል የሚሆናቸው ጠበቃ የሚሆናቸው ሰው አለ። በዛ ጉዳይ ላይ እውቀት ያለው አቅም ያለው በደንብ የሚከላከልለት። ወይም ደግሞ ለልጆቻቸው ወላጆች ወኪል ናቸው። ማንም እንዳይነካ ልጄ ብሎ ይከላከላል። ወይም ደግሞ መንግስት ለህዝቦቹ ወኪል ነው፣ ይከላከልላቸዋል። ህዝቦቼን አትንካ። አላህ ስብሓነሁ ወተዓላ ደግሞ ወኪል የሆነውስ ማንንም ነገር ማድረግ የሚችል፣ ማንንም ነገር መፈጸም የሚችል፣ ማንንም ነገር መስጠት የሚችል፣ ማንንም ነገር መከልከል የሚችል ጌታ፣ ሁሉን አድራጊ ሁሉን ፈጣሪ የሆነው ጌታ ላንተ ወኪል ሲሆንስ ሱብሓነላህ በቂ ነው። ስለዚህ አላህ ወኪል የሆነው ሰው ላይ ሸይጣን በምን መንገድ መጥቶ ምን ይላል? ያጠመዋል። አይቻልም ነው፣ አይቻልም። ስለዚህ መጠለያችን የአላህ ባሪያ እንሁን። ከዚህ ከሸይጣን ትንኮሳ ወይም ተንኮል እንድናለን። ረቡኩም አለዚ ዩዝጂ ለኩም ልፉልከ ፊል በሕር ሊተብተጉ ሚን ፈድሊሂ ኢነሁ ካነ ቢኩም ረሒማ። ታዲያ አላህ ስብሓነሁ ወተዓላ አሁን ጸጋውን ይገልጽልናል። ለእኛ የዋለልን ጸጋ አላህ ስብሓነሁ ወተዓላ ተቆጥሮ አያበቃም። በጣም ብዙ ነው። ጌታችሁ ነው አለ አላህ ስብሓነሁ ወተዓላ አለዚ ዩዝጂ ለኩም ልፉልከ ፊል በሕሪ፣ መርከብን በባህር ላይ እንድትንሳፈፍ እንድትሄድ የሚያደርግላችሁ እሱ ነው አላህ። ግዙፉን አካል ውሃ ላይ እንዲሄድ ያደርገዋል አላህ ነው። በውሃ ውስጥ ያስቀመጠው ህግ አለ። ያንን ህግ ስናሟላ ውሃው አያሰምጥም እነዛን ነገሮች። ይሄንን ህግ አሁን ሰዎች አገኙት። በአየር ላይ እንዲቀዝፍ የሚያደርገውን ይህን ግዙፍ አካል ማን ነው? አላህ። ያንን ህግ ሲያሟሉ ሰዎች መብረር እንደሚችሉ ያስቀመጠው ህግ ማን ነው? አላህ። እነዛን ህግጋቶች ሰዎችን አሳወቀ አላህ ስብሓነሁ ወተዓላ እንጂ ሰዎች አይደለም ህጉን አውጥቶ በዛ ላይ እንትን የሚሉት። በተፈጥሮ ላይ ምንም ቁጥጥር የለንም እኛ። ሶሻሊስቶች ናቸው።
አላህ የለም የሚሉት ኮሚኒስቶች ናቸው። አላህ የለም የሚሉት ተፈጥሮን በቁጥጥር ስር እናውላለን ይላሉ። እሱ ራሱ በቁጥጥር ስር ያለ ሰው፣ በነፍሱ ላይ ቁጥጥር የሌለው ሰው ተፈጥሮን ይላል፣ ነፍሱን መቆጣጠር የማይችል። ታዲያ ለነዚህ ፍጥረታት ህግ አበጅቶ እነዛን ህጎች ለኛ አሳውቆ በዛ ህግ መሰረት ከሄዳችሁ ይታዘዛችኋል ውሃ፣ ይታዘዛችኋል አየር አለን። ሚን ፈድሊ ሊተብተጉ ሚን ፈድሊሂ፣ ይህንን ያደረገላችሁ አላህ Subhanahu Wa Ta'ala መርከብ በውሃ ላይ እንዲሳፈፍ ያደረገላችሁ ከሱ ጸጋ ከሱ ችሮታ ልትፈልጉ ዘንዳ በመንቀሳቀስ ከአንድ ቦታ የሌለው ሰው አንድ ነገር የሌለው ሌላ ቦታ ሄዶ ያገኛል። በመንቀሳቀስ ሰዎች አንዱን ቦታ ወደ ሌላ ስትሄድ ተመንቀሳቀስ የሚባል ነገር አለ። በዚህ ንግድ ይሄዳል። ሰዎች ከቦታ ቦታ ተንቀሳቅሰው ይነግዳሉ። እንደውም በዓለማችን ላይ በአሁኑ ጊዜ ትልቁ አቻ የሌለው የዓለም ንግድ የሚንቀሳቀሰው ባህር ላይ ነው። ባህር ላይ ነው። በአውሮፕላን የሚሄደው በባቡር የሚሄደው የዚህን ግማሽ አያክልም። መርከብ አንድ መርከብ ይዞት የሚሄደው አንዱ መርከብ 30 40 አውሮፕላኖች ይዞ የሚሄዱትን ዋጥ አድርጎ ነው የሚሄደው። ዋጥ። ስለዚህ ሊተብተጉ ሚን ፈድሊሂ ከችሮታው ልትፈልጉ ነው ያለው። ተአምር ነው ቁርአን እየተናገረ ያለው፣ ምክንያቱም የአላህ ቃል ነው። ትልቁ የንግድ transportation በዓለማችን ላይ የባህር transportation ነው። لتبتغوا من فضله ከሱ ችሮታ ልትፈልጉ እሱን ጸጋ ልትፈልጉበት። إنه كان بكم رحيما በእርግጥ ጌታ አላህ Subhanahu Wa Ta'ala ለእናንተ አዛኝ ነው። ባያዝንላችሁ ኖሮ ውሃ እንዳይታዘዝ ያደርጓል። ያንን ህግ ያነሰዋል ከውስጡ ምንም ነገር አይንሳፈፍም ውሃ ላይ። ልክ ውሃ እንደሚሰምጠው ይሰምጣል። ማን አባቱ ይሻገራል ውሃን? ማን ነው የሚሻገረው? ተቆራርጠህ ትቀራለህ። ባለበት ነው ሰው የሚገበያየው። አካባቢህ ላይ ያለው ምንም አያመጣም። የአላህ ረሕመት ኢነሁ ካነ ቢኩም ረሒማ፣ እሱ በእናንተ ላይ አዛኝ የሆነ ጌታ ነው። ይህንን የአላህን እዝነት ልናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን ብለን። ወኢዛ መሰኩም الضر في البحر ضل من تدعون إلا إياه በባህር ላይ እያላችሁ ክፋት ያጋጠማችሁ እንደሆነ ወይ ማዕበል ሊሆን ይችላል፣ ወይ ንፋስ ሊሆን ይችላል፣ ወይ የመርከቢቱ መሰንጠቅና ችግር ሊሆን ይችላል። መስመጣችሁን ስታረጋግጡ ወይም እንሰምጣለን ብላችሁ ስታስቡ ضل من تدعون إلا إياه በደጉ ጊዜ ምድር ላይ ሆናችሁ የምትማጸኗቸው፣ የምትለምኗቸው፣ የምትገዟቸውን ትረሳላችሁ ከሱ በስተቀር። አላህ ነው የዛኔ በልባቸው የሚመጣው። የቁርጡ ቀን ሲመጣ ሁሉም ወደ አላህ ነው የሚመለሰው። ይሄ ተፈጥሮ ነው አላህ በሰው ልጅ ልብ ውስጥ ያስቀመጠው። ደለ መን ተድዑነ ኢላ ኢያህ ከሱ በስተቀር የምትገዙት፣ የምትለምኑት፣ የምትማጸኑት ሁሉንም ትረሳላችሁ። ይጠፋል፣ ከአእምሯችሁ ዞር ይላል፣ ከውስጣችሁ ዞር ይላል። ኢላ ኢያህ ያ አላህ ነው የሚሉት፣ ያ ፈጣሪያችን ነው የሚለው ሁሉ። ይሄ በውስጥ ፊጥራ በፍጥረታችን ውስጥ ያለ ነው። ሰው አላህን ማወቁ ስንወለድም በዚህ ላይ ነው የተወለድነው። ኩሉ መውሉድን ዩለዱ ዐለል ፊጥራ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁሉም የሚወለደው አላህን በማወቅ ላይ ነው፣ ፊጥራ ላይ ነው፣ ሐቅን በመውደድ ላይ ነው፣ ክፋትን በመጥላት ላይ ነው፣ ፊጥራ ነው። በአካባቢ ነው የሚበረዘው። አካባቢው ላይ ሲያድግ ነው አካባቢውን የሚመስለው፣ አካባቢው ተጽዕኖ ያደርግበትና የሚወስደው እንጂ ሲመጣ ወደዚህ ዓለም እነዚህን ሰጥቶት ነው አላህ አንድነትን ማወቅ፣ በተውሂድ ላይ ነው ሰውን የፈጠረው። ችግርም ሲመጣ የቁርጥ ቀን ባህር ላይ ችግር ሲመጣባቸው መስመጣችን ነው ብሎ ሲያስቡ የሚያስቡት ይለምኑት የነበሩት አካል ሁላ ከአእምሯቸው ይጠፋል ከአንድ አላህ በስተቀር። ያቺ ትላንት የተቀመጠችዋ ቁርሾ ነች የምትመጣው አለ አላህ ስብሓነሁ ወተዓላ። ፈለማ ነጃኩም ኢለል በሪ አዕረድቱም። ያም ሆኖ አለ አላህ ስብሓነሁ ወተዓላ ያንን ድምፃችሁን ሰምቶ አላህ ስብሓነሁ ወተዓላ ባሮቼ ጠርተውኛል ብሎ ሳወጣችሁ ወደ ዳርቻ ስወስዳችሁ ሳድናችሁ አዕረድቱም እንደገና ዞር ትላላችሁ አለ። ወደ ነበራችሁበት ትሄዳላችሁ። አሁን ከነበራችሁ አላህ ስብሓነሁ ወተዓላ አንድነት የያዛችሁበትን ትታችሁ ዞር ትላላችሁ አለ። ወካነ ልኢንሳኑ ከፉራ፣ የሰው ልጅ በባህሪው ከሃዲ ነው፣ ከዳተኛ ነው። ይሄ ሁላችሁም ታውቃላችሁ። ጥሩ ያዋለለንን ሰው እንኳን እንከዳለን የሰው ልጆች። ይሄ በውስጥ ያለ ባህሪ ነው። መክዳት፣ ውለታን መርሳት። ጥቂት ሲቀሩ እነዛ አላህ ስብሓነሁ ወተዓላ ኢነ ዒባዲ ያለው ባሮቼ፣ ወይም ደግሞ ኢብሊስ ኢላ ቀሊላ ከጥቂቶቹ በስተቀር ሁሉንም አጠማቸዋለሁ አታልላቸዋለሁ ያለው ሲቀር፣ እነዛ ጥቂቶቹ ሲቀሩ የሰው ልጅ ከሃዲ ነው። አፈአሚንቱም አን የኽሲፈ ቢኩም ጃኒበ ልበሪ አው ዩርሲለ ዓለይኩም ሓሲባ ሱመ ላ ተጅዱ ለኩም ወኪላ። ታዲያ አላቸው አላህ ስብሓነሁ ወተዓላ ከዚህ ከባህር ነፃ መውጣታችሁ፣ ባህር ላይ ሆናችሁ ችግር ሲመጣ አላህን ተማጽናችኋል። አሁን ስትወጡ ነጃ ስትወጡ ስትድኑ ወደ ነበራችሁበት መመለሳችሁ ማፈንገጣችሁ እዚህ በመውጣታችሁ ደህንነት ተሰማችሁን? ተማመናችሁን? አላህ ስብሓነሁ ወተዓላ ይህንን ምድርን ከስራችሁ እንደማይሰነጥቅ ሰንጥቆ እናንተን ቢያስውጥ እንደማያስውጣችሁ ተማመናችሁ? ባህር ብቻ እኮ አይደለም የሚውጠው፣ መሬትንም እኮ አላህ ሰንጥቆ ይውጥሃል እኮ ያስውጥሃል። የሰው ልጅ አስተሳሰብ ደካማ መሆኑን ነው እየነገረን ያለው። ከማን ወደ ማን ነው የምትሸሸው? ከውሃ ወደ ምድር ነው የሄድከው። ከውሃ ቢያድንህ ይሄንን መሬት አላህ ሰንጥቆ አይከተኝም ብለህ ተማመንክ ወይ ይላል አላህ። በምድር ላይ ስለወጣህ መካድህ ይህንንስ ምድር አይውጠኝም አይሰነጠቅም ብለህ ተማመንክ ያለ አላህ ስብሓነሁ ወተዓላ። አው አለ ወይ ደግሞ አለ አላህ ስብሓነሁ ወተዓላ ዩርሲል ዓለይኩም ሓሲባ፣ ወይ ደግሞ ከላይ ሊቀጣችሁ ከላይ በሚመጣ ቅጣት ድንጋይን ሊወረውርባችሁ የሉጥ ህዝቦችን አላህ እንዳጠፋው፣ ወይ ከላይ በሚመጣ በረዶ እናንተን ሊያጠፋ፣ ወይ አላህ ስብሓነሁ ወተዓላ አውሎ ንፋሶችን አምጥቶ በጠጠሮች በሌሎች ነገር እናንተን ሊያጠፋችሁ ከላይ በሚመጣ ቅጣት በምድር ተማመናችሁ የምትሄዱባት ደረቅ መሆኗ የማይሰነጠቅ መሆናችሁ፣ ወይ ሰማይን ደግሞ ያካለላችሁን ተማመናችሁ አይዘንብብንም የአላህ በላእ ብላችሁ። ውሃም የአላህ ነው፣ ባህሩም ምድሩም የአላህ ነው። ከሰማይም ከእናንተ ላይ ጥላ ያለው ጣሪያ ሆኖ ያለው የአላህ ነው። የት ነው የምትጠለለው? ከውሃ ስታመልጥ ያመለጥክ እንደመሰለ ማሰቡ እንዳው ከአላህ ግዛት ወጥቻለሁ ብሎ እንደማሰብ ነው። ያንንም ያስታውሰን አላህ። ይሄም እኮ የኔ ግዛት ነው።
ይሄም የኔ ታዛዥ ነው። መሬትም ባህርም እኮ እንድሰምጥ እንዲያሰምጣችሁም የማደርገው እኔ፣ ምድርም ደግሞ እንዳታሰምጣችሁ ያደረግኩት እኔ ይላል። ተማመናችሁን? አፈአሚንቱም አን የኽሲፈ ቢኩም ጃኒበል በሪ አው ዩርሲል ዓለይኩም ሓሲባ ሱመ ላ ተጂዱ ለኩም ዓለይና ወኪላ። ያንን ስናረግባችሁ፣ መሬት ብናሰነጥቅባችሁ፣ ከሰማይ ቅጣት ብናበርድባችሁ በእኛ ላይ ወኪል የላችሁም ከኛ ቅጣት የሚከላከልላችሁ ይላል አላህ። አም አሚንቱም ወይስ ተማመናችሁ? እሺ ይሁን ከዚህ ቅጣት አያገኘንም ብላችሁ ባታስቡ። አም አሚንቱም ወይም አሁን ደግሞ ተማመናችሁ አዩዒደኩም ፊህ ታረተን ኡኽራ ሁለተኛ ወደ ባህር አይመልሰንም ብላችሁ አሰባችሁን? ዛሬ በባህር ተሳፈርክ ሁለተኛ አትሳፈርምን? ተመልሰህ የማትመጣ ነህን? አላህ ይወስድሃል እኮ። ዛሬ ድኛለሁ ብሎ የሚመለስ ሰው አለ? የለም። አውሮፕላን እንደዚህ ብሎ እንደው ለጥቂት የተረፈ ሰው ሁለተኛ በአውሮፕላን አልሳፈርም ይላል እንዴ? ይሳፈራል። መኪና ተገልብጦ የዳነ ሰው ሁለተኛ በመኪና አልሄድም ይላል እንዴ? ይሄዳል። ከመርከብ ደግሞ ተናውጦ የተረፈ ሰው ሁለተኛ በመርከብ አልሄድም ይላል እንዴ? አይልም፣ ይሄዳል። ታዲያ ትላንት ድነን ሁለተኛ አይመልሰኝም ብለህ ደግሞ ተማመንክ። ወደዛ ስትመጣ ደግሞ መልሶ አላህ ስብሓነሁ ወተዓላ ፊህ ታረተን ኡኽራ ሁለተኛ ላይ መልሳችሁ ማለት ነው፣ ወደ ውሃ የማይመልሳችሁ መሆኑን ተማመናችሁን? ፈዩርሲለ ዓለይኩም ቃሲፋ ታዲያ ከዛ በኋላ እናንተም መልሶ በባህር ላይ ስትሆኑ እንደገና ደግሞ አላህ ስብሓነሁ ወተዓላ ቃሲፍ ሚን ሪሕ ብርቱ የሆነን ንፋስ አይልክብንም ብላችሁ ተማመናችሁን? ፈዩግሪቀኩም በዛም ምክንያት የማያሰምጣችሁ መሆኑን ተማመናችሁን? ቢማ ከፈርቱም ምክንያቱም በካዳችሁበት ምክንያት። ثم لا تجدوا لكم علينا به تبيع ከዛ ደግሞ በእኛ ላይ ከልካይ የላችሁም፣ ከኛ ቅጣት የሚከለክላችሁ የለም። ስለዚህ ሁሉንም አማራጮች አስቀመጠ አላህ ስብሓነሁ ወተዓላ። ውሃ ላይ ሆናችሁ አላህን ስብሓነሁ ወተዓላ ስትማጸኑ እንዳው ዛሬን ብቻ ብታድነን ለኢን አንጀይተና ሚን ሃዚህ ለነኩነነ ሚነ ሻኪሪን እንዳው የዛሬን ብታድነን አመስጋኝ እንሆናለን ይላሉ አለ አላህ ስብሓነሁ ወተዓላ። ፈለማ ነጃሁም ኢለል በር ወደ ምድር ወደ ደረቁ መሬት ሲያመጣቸው ኢዛሁም ዩሽሪኩን ወደ ነበረው ሽርካቸው ይመለሳሉ። አዕረድቱም ብሎ እዚህ የገለጸው ተመለሳችሁ፣ አፈነገጣችሁ። ምክንያቱም የሰው ልጅ ከሃዲ ነው። ታዲያ እነዚህን ሰዎች አንዱ አማራጭ ምንድን ነው? እዚህ በመውጣታችሁ መሬት የማትሰነጠቅባችሁ መሰላችሁን? ያንን የማናረግ ወይ ደግሞ ይሄ ጣራ ሰማይ ላይ ከዛ አዛብ ቅጣት የማናወርድባችሁ መሰላችሁን? ወይ መልሰን ደግሞ ወደዚሁ ወደ ውሃው መልሰን ኃይለኛ አውሎ ንፋስ ልከንባችሁ የማናሰምጣችሁ መሆናችሁ ተማመናችሁን? ሁሉም አማራጮች አሉ። ምንም ማምለጥ የለም። ነገር ግን የሰው ልጅ በአላህ ስብሓንሁ ወተዓላ ሲክድ እይታውን ያጠፋበታል፣ ማስተንተኛውን ያጠፋበታል፣ ያትምበታል። አላህ ስብሓንሁ ወተዓላ እይታችንን ያብራልን፣ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።